ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮች ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኔ ያለው ሁሉም ሰላም ነው፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ጓደኞቼ፣ ውድ የሀገሬ ልጆች፣ የምወዳችሁ የማከብራችሁ፣ ስለ እውነት በያላችሁበት በጣም ሰላማችሁ ብዝት ይበልልኝ። አዲስ ከሆናችሁም subscribe አድርጉኝ፣ like አድርጉት። የቆያችሁም እንኳን በሰላም ቆያችሁ። ጠፍቻለሁ። ያው የስራ ጉዳይ ታውቁታላችሁ። ስራ ላይ ያላችሁት ያው ታውቁታላችሁ። የስራ ጉዳይ ነው። በፈለግኩት ሰዓት እንደዚህ ገብቼ ቪዲዮ መስራት አልችልም እና ያው ስራ ስለሆነ እናንተም ታውቁታላችሁ። ቪዲዮ ለመስራት ካሰብኩ ቆይቻለሁ፣ በእውነት ማለት ነው። ቪዲዮ ልሰራ ካልኩ ትንሽ ቆየት ብያለሁ። በኢትዮጵያ ስለተደረገው ስላለፈው ነገር መናገር ፈልጌ ልገባ ፈልግና ግን አልተመቻቸልኝም እና ጠፍቻለሁ። እና አሁን ያው ብቅ ብያለሁ። እናንተስ እንዴት ናችሁ? ሁሉ ሰላም ነው? እና ውድ ጓደኞች subscribe ላደረጋችሁኝም በሙሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ውድ ጓደኞቼ። እና ምን ልል ነው የመጣሁት፣ በኢትዮጵያ የተፈጠረው ነገር ቢያልፍም እንግዲህ የተሰማኝን ልናገር ብዬ ነው። ነገሩ ያው እንግዲህ እያለፈ ነው፣ እግዚአብሔር ይመስገን። ቢሆንም ግን በጣም የሚያሳዝን ጊዜ ነው ያለፈው። በጣም ከባድ ጊዜ ነው ያለፈው በእውነት ማለት ነው። በጣም አሰቃቂ ነገሮች፣ በጣም ደስ የማይል ነገር የተፈጠረው በኢትዮጵያ በጣም ያሳዝናል። እና እናቶች በተለይ አሁን የ9 ወር እርጉዝ ሆና የሞተችው በጣም በቃ ከውስጤ ያልጠፋ ያለ ነገር ነው። በጣም ነው ያዘንኩት በእውነት ማለት ነው። ሁሉም ኢትዮጵያዊ ያው የተሰማው ስሜት ነው በእርግጠኝነት ማለት ነው። ሁላችንም ኢትዮጵያውያን ያን ነገር ስናይ በተለይ በውጭ ዓለም እንደዚህ ሆነን አሁን በሚዲያ የምንከታተለው፣ እነሱ እዛው ሆነው በአይናቸው እያዩ፣ በአይናቸው በቃ የሚሆነውን ነገር እንደዚህ በቃ እያዩ ስቃያቸው ብዙ ነው። እና እኛም ደግሞ እንዲህ በውጭ በሩቅ ሆነን በሚዲያ የምንከታተለው በጣም ነው የሚዘገንነው። ያን ነገር ሳይሆን እኔ ለራሴ በጣም ነው የዘገነነኝ ስለ እውነት ማለት ነው። በጣም። እና ኢትዮጵያ የሚደረገው ነገር በጣም ያሳዝናል። እግዚአብሔር አምላክ ወደ ሰላሙ መንገድ እንዲመልሰን ጸሎቴ ነው። ሁሉም ነገር ከዚህ በኋላ ሁሉም አልፎ ሰላም እንዲሆን ነው የምመኘው እና በጣም ያሳዝናል። እና ደግሞ ቤሩት ያሉ እህቶቻችን የሞቱም አሉ፣ የታመሙም አሉ። ያው ምንም ቢሆን